በዓለም ዙሪያ ላላችሁ ቅዱሳን በሙሉ ዛሬ እግዚአብሔር በልቤ ያስቀመጠውን የመልእክት ክፍል እንነጋገራለን። እግዚአብሔርን መጠበቅ በይስሐቅ ሕይወት ውስጥ እንዴት እንደነበረ እንመለከታለን። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 25 ላይ እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል። እግዚአብሔርን በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 5 ላይ አብርሃም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ሰው ነበር። መጠበቅ የሚያመለክተው አብርሃምና ሳራ እግዚአብሔር በመጀመሪያ ወንድ ልጅ እንደሚወልዱ ቃል ከገባላቸው በኋላ ያሳለፉትን 25 ዓመት ስንቃኝ እግዚአብሔርን የጠበቁበት ዓመታት ሩቅ ዓመታቶች ናቸው። 25 ዓመት ቀላል አይደለም። እግዚአብሔርን በመጠበቅ በእምነት ለሚኖር ለአብርሃም ይሄ ነገር ቀላል አልነበረም። ስለዚህ ያለፈባቸው ጎዳናዎች ሁሉ የሚያሳዝኑም ጎዳናዎች አልፏል። በሕይወቱ ውስጥ ሁሉ የተስተካከለ መንገድ አልነበረም። ያለፈባቸው መንገዶች በእምነቱ የሚታወቀው አብርሃም እግዚአብሔር ላይ እምነቱን ጥሎ ከዚያ ከሀገሩ ከምድሩ የወጣ ሰው፣ ቤተሰቦቹን ሁሉ ትቶ የወጣ ሰው፣ ጣል የተባለውን ነገር ጥሎ የወጣ፣ እግዚአብሔርን ታምኖ የወጣ፣ እግዚአብሔር ወደሚያሳየው ምድር የወጣው የእግዚአብሔር ሰው የእምነት ሰው አብርሃም በብዙ ነገሮች አልፏል። ሮሜ ምዕራፍ 4 ቁጥር 18 እስከ 21 ድረስ የሚናገረው ክፍል ሐዋርያ ጳውሎስ የአብርሃም እምነትና በእርጅና ጊዜ በሚስቱ መካንነት ተጠቅሞ የእምነትን ምንነት ለማስረዳት አብርሃም የይስሐቅን የተስፋ ቃል በተስፋ እንዳመነ ይነግረናል። ሮሜ ምዕራፍ 4 ቁጥር 18 እስከ 21 ድረስ ያለውን ክፍል ሄደን እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። የሮሜ መጽሐፍ ላይ የሚናገረው ጳውሎስ ደግሞ በዚህ አሁን በምናነበው ክፍል ውስጥ ማለት ነው ያስቀመጠው በጣም የሚደንቅ አገላለጽ ነው የገለጠው። ጳውሎስ አብርሃምና ሳራ በዘመናቸው የእግዚአብሔርን ነገር እየታመኑ ኖረዋል የሚባለውን ነገር ብንመለከትም ነገር ግን ከዛ ደግሞ ያለፈ ነገር በጣም አስደናቂ ነገር ሕይወታቸው ውስጥ አልፏል። በጣም ሰልፍ የሆነ ነገር፣ ሰይፍ የሆነ ነገር አልፏል እና አብርሃም ከቁጥር 18 ሮሜ ምዕራፍ 4 ከቁጥር 18 ጀምሮ ያለውን ስንመለከት እስከ ቁጥር 25 ድረስ ያለውን ብናይ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። በቃ ምንም ነገር የተባለውን አመነ እንጂ ነገር ግን በተባለው ነገር ላይ ለማመን የእግዚአብሔር ኃይል መጥቶለት ካልሆነ በስተቀረ ሊታመን የማይችሉ ነገሮች ነው እግዚአብሔር ተስፋ የገባለት። ከዚያ ቁጥር 19 የ100 ዓመት ሽማግሌ ስለሆነ እንደ ሟት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የተሰጠውን ተስፋ ቃል ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህም ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ እያለ ይናገራል ጳውሎስ። ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅው የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው አለ ይላል። በክርስቶስ ኢየሱስ ላለነው በዚህ በአዲስ ኪዳን አዲሶቹ እስራኤላውያን እኛ በክርስቶስ ደም የመጣ ነው። እኛ የበረሃ ወይራ ተብለን የተጠቀስን፣ እኛ ደግሞ የተጣበቅን፣ አሁን ደግሞ በክርስቶስ ኢየሱስ በኩል እምነት አግኝተን ጌታችን ኢየሱስ ክርስቶስ ያገኘነውን እንዴት እንደሆነ አብርሃም የተገባለት የተስፋ ቃል በአንተ አሕዛብ ሁሉ ይባረካሉ ተብሎ ያለውን የድነት መንገድ ሲያብራራ እንደዚህ ገልጠዋል። የዕብራውያንም ጸሐፊ ደግሞ የሚናገረው ነገር ዕብራውያን ምዕራፍ 6 ቁጥር 15 ላይ ጥቅስ የሚያመለክተው የአብርሃምን ትዕግስትና ውሎ አድሮ የልጁንም ረጅም ጊዜ ሲጠብቅ እንዴት ተስፋውን እንዳገኘ የሚገልጥ ነው። የዕብራውያን ጸሐፊም ደግሞ በዚህ ክፍል ላይ ጽፎታል። ኦሪት ዘፍጥረት ምዕራፍ 25 ቁጥር 21 ላይ ያለውን ቃል ሄደን እንመለከታለን። 25 21 እንደዚህ ብሎ ይናገራል።
ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካንም ነበረችና እግዚአብሔርም ተለመነው፣ ርብቃም ሚስቱ ጸነሰች። ልጆቿም በሆዷ ውስጥ ይገፋፉ ነበር። እሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። ከእግዚአብሔርም ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ እግዚአብሔር ስሙ የተባረከ ይሁን፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ትውልድ ዘንድ ዘመኗ በተፈጸመ ጊዜም እነሆ በማኅፀኗ መንታ ነበሩ። በፊትም የወጣው ቀይ ነበረ፣ ሁለተኛውም ሁለንተናውም ፀጉር ለብሶ ነበረ፣ ስሙም ኤሳው ተባለ። ከዚያ በኋላ ወንድሙ ወጣ፣ በእጁም የኤሳውን ተረከዝ ይዞ ነበረ፣ ስሙም ያዕቆብ ተባለ። እርሷም ልጆቿን በወለደች ጊዜ ይስሐቅ 60 ዓመት ሆኖት ነበር እያለ ይናገራል። እኔ ወገኖቼ የእግዚአብሔር ቃል ሲናገር በይስሐቅ ሕይወት ውስጥ ደግሞ የመጠበቅ ዘመን ነበረው። ይስሐቅም ደግሞ እንደ ሌሎቹ እንደ አባቶቹ እግዚአብሔርን የጠበቅ እግዚአብሔርን መጠበቅ በይስሐቅ ሕይወት ውስጥ ጎልቶ የሚታይ ዋና ነገር ነው። በራሱ ረጅም ዕድሜ ልጆች ሲጠብቅ እና አባቱ አብርሃም እግዚአብሔር የገባለትን የተስፋ ቃል ፍጻሜ ሲጠብቅ ይታያል። ይስሐቅም ለሚስቱ ለርብቃ በንቃት መጠበቅ እንዳለባት ይናገራል። በብሉይ ኪዳን ውስጥ ደግሞ በጣም የሚገርመው ነገር ለምንድን ነው ስለ ልጆች ጉዳይ ተጎልቶ እንዲጎልቶ የሚታየው? ለምንድን ነው እግዚአብሔር ልጅንስ ባይሰጥ፣ እግዚአብሔርስ መካንስ ቢያደርግ፣ እግዚአብሔር ሁሉን ቻይ አምላክ አይደለም? ለምንድን ነው ግን ልጆች ደግሞ የተባሉት? በብሉይ ኪዳን ዘመን ሕፃናት ለእግዚአብሔር ቃል ቀጣይነት፣ ቃል ኪዳን ቀጣይነት ዋና ወራሽ ተደርገው የሚታዩበት ዘመን ስለነበረ ነው። ሌላው ለሀገራዊ ጥንካሬ በቁርጥና እምነትና በማህበረሰብ እሴቶች ለትውልድ ለማስተላለፍ እንደ እግዚአብሔር በረከት ትልቅ ዋጋ የነበራቸው ስለሆነ ነው። ሌላው ደግሞ እግዚአብሔር ለልጆች እንክብካቤና አሳቢነትን ገልጿል። ሕጉም ለችግር የተጋለጡ ወላጅ አልባ ሕፃናትን መበለቶችን ይጠብቃል። ወላጆች ልጆቻቸውን የእግዚአብሔርን ትእዛዝ በትጋት እንዲያስተምሩ ታዘዋል እና ሌሎች ደግሞ ለወላጆቻቸው መታዘዝ አክብሮት ማሳየት ይጠበቅባቸው እንደነበረ ይናገራል። የእግዚአብሔር ቃል ሲነግረን ስለ ልጆች ማለት ነው የሚናገረው ነገር አንደኛ ልጆች የእግዚአብሔር በረከቶች ናቸው እያለ መጽሐፍ ቅዱስ ይነግረናል። መጽሐፍ መዝሙረ ዳዊት ምዕራፍ 27 ቁጥር 3 ላይ እነሆ ልጆች የእግዚአብሔር ርስት ናቸው፣ የሆድም ፍሬ ዋጋ ናቸው በማለት ልጆች የጌታ ስጦታዎች እና በረከት ተደርገው ይቆጠሩ እንደነበረ ይገልጣል። ሌላው ልጆች መወለድ ለእግዚአብሔር ሕዝብ የበረከት ቃል ኪዳን ነበረ። ሁለተኛው። ሌላው ሶስተኛው ደግሞ ይህ የቃል ኪዳን እና የእምነት ቀጣይነት ከአንድ ትውልድ ወደ ሌላ ትውልድ የሚሸጋገርበት ዋና መንገድ እንደነበረ ይናገራል። ዘዳግም መጽሐፍ ምዕራፍ 6 ከቁጥር 6 እስከ 9 ድረስ እንዲህ ብሎ ይላል። እንደተሰጠው ወላጆች ልጆቻቸውን ስለ እግዚአብሔር ሕግጋትና መንገዶች የማስተማር ኃላፊነታቸው ከፍተኛ ኃላፊነት ነበረባቸው። እናም ዛሬ ይህንን አንተ የማዘውን ይህን ቃል በልብህ ያዝ ይልና ለልጆችም አስተምረው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። በእጅ ምልክት አድርገህ እሰረው፣ በዓይኖቻቸው መካከል እንደ ክታብ ይሁኑልህ፣ በቤትህም መቃኖች በደጃፍህ በሮች ላይ ጻፈው እያለ ይናገራል። ይሄንን በመጨረሻ በእግዚአብሔር በተለይ ማለት ነው በብሉይ ኪዳን ዘመን ይሄንን በሕጉ መጽሐፍ ላይ የተጻፈ በዘዳግም መጽሐፍ ላይ ይሄ በደንብ ፍንትው ተደርጎ እንዴት አድርጎ ልጆችን መምራት እንዳለበት ቤተሰብ የተቀመጠበት ዋና ነገር ነው እና ልጆች ያለ ሕግ አልተቀመጡ። ልጆች የእግዚአብሔር በረከት ቢሆኑም ነገር ግን በሕግና በስነ ስርዓት መተዳደር እንዳለባቸው እንደገናም ደግሞ የእግዚአብሔርን ቃል በሕይወታቸው ውስጥ የእግዚአብሔር ቃል የመጀመሪያ የመጨረሻ እንዲሆን ተደርጎ መሰራት እንዳለበት እንመለከታለን። በመጨረሻም በእግዚአብሔር መጽሐፍ ቅዱስ ሲናገር አብርሃም በሞሪያ ተራራ ላይ በተፈተነበት ወቅት ባሳየው እምነት የማይቻል በሚመስልበት ጊዜ እግዚአብሔርን ጊዜ በማመን ፈተና ውስጥ አልፏል። ይሄ ያለፈበትን ፈተና ስንመለከት በጣም አስደናቂ ነገር ነው። ልጆችን በመጠበቅ ላይ ርብቃን በ40 ዓመታቸው ካገቡ በኋላ ይስሐቅና ርብቃ ልጅ የሌላቸው 20 ዓመት አሳልፏል፣ ልጅ ሳይኖራቸው። እግዚአብሔር ታላቅ አምላክ ነው። ለመጽሐፍ ቅዱስ የሚናገረው ነገር እንደ ርብቃ መካን ነበረች ይላል። በማህፀን እግዚአብሔር በሸክላው ላይ ስልጣን ያለው ጌታ ደግሞ ማህፀንን ሊከፍት ሊዘጋ የሚችል አምላክ ነው። የሚገርም ነገር እኮ ነው። ሐናም እንደዚሁ ነበር የተናገረችው። ሐናም ያለችው እግዚአብሔር በጎበኛት ጊዜ ያለው ነገር የመውለጃዋ ወራት በተላለፈ ጊዜ፣ የመጸነሻዋ ወራት በተላለፈ ጊዜ እግዚአብሔር ተአምር አድርጎ ሳሙኤልን በሰጣት ጊዜ እዛ ጊዜ ቀንዴ ከፍ ከፍ አላለች። አሁን መናገር እችላለሁኝ አለች። አሁን የምናገርበት እግዚአብሔርን ብቻ ነው። ታምኜ የጮህኩት ካህኑ እንኳ የእኔን ጸሎት ማወቅ እስከማይችል ድረስ በሆነበት ጊዜ፣ በዚያን ጊዜ ሰክረሻል ባለኝ ጊዜ፣ አምላኬ ፊት በልቤን እምባዬን ባፈሰስኩ ቁጥር በዚያን ጊዜ እግዚአብሔር የተመለከተኝ የእስራኤል አምላክ እግዚአብሔር ልጅ ይገባዋል አለች። የሰጠኝን እሰጠዋለሁ አለች። የበኩር ልጇን ሳሙኤልን ለእግዚአብሔር ስትሰጥ እንመለከታለን። ወገኖቼ በእግዚአብሔር እቅድ ማመን አስፈላጊ ነገር ነው። በጣም የሚገርመው ነገር የይስሐቅን ጉዳይ ደግሞ ልጅን በመጠበቅ 20 ዓመት እንዲሳሳል አባቱ 25 ዓመት እሱን ለማግኘት አሳልፏል። እንደገናም ደግሞ ርብቃ ደግሞ ለመጸነስ እና ልጅ ለማግኘት ደግሞ እንደገና ደግሞ 20 ዓመት አሳልፈዋል። እግዚአብሔርን መጠበቅ ወገኖች የሚያደክምም ቢመስል እግዚአብሔርን መጠበቅ፣ ነገር ግን ወገኖች አንድ ነገር አስቡ። እግዚአብሔር ግን የሚጎበኝ አምላክ ነው። ኦሪት ዘፍጥረት ምዕራፍ 25 ከቁጥር 21 እስከ 26 ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና። እግዚአብሔርም ተለመነው። ርብቃ ሚስት ጸነሰች፣ ልጆቿም በሆዷ ውስጥ ይገፋፉ ነበር። እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው አለች። ከእግዚአብሔር ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም በሕዝብ ይበረታል፣ ታላቁም ለታናሹ ይገዛል እያለ የዘመናቸውን ጥግ የዘመናቸውን ሕይወት ታሪክ እግዚአብሔር መተረክ ጀመረ። እዚህ ጋር ወደ አዲስ ኪዳን ደግሞ ስንመጣ ፊልጵስዩስ ምዕራፍ 4 ቁጥር 6 እስከ 7 ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል እያለ ይናገራል። ይስሐቅ ርብቃን በ40 ዓመቷ አገባ። ሆኖም ከመጸነሷ በፊት ለ20 ዓመት ልጅ አልባ ሆኖ አሳለፈች። በዘፍጥረት 25 ቁጥር 21 ላይ እንደተነገረው እግዚአብሔር ጸሎቷን ሰማ፣ ልጆች ሰጣት። የይስሐቅም ረጅም ጊዜ በመጠበቅ በአባቱ በአብርሃም ብርሃን ታይቷል። ይሄ የይስሐቅም ልጅ ልደት 25 ዓመታት ሲጠብቅ እግዚአብሔር ዘር እንደሚወድ ካገባ በኋላ እንደሚሰጠውም ያንን አምኖ እንደገና መጣ። እንደነዚህ ያሉ ነገሮች በሕይወት ውስጥ የሚካሄዱ ነገሮች ናቸው። የማይናወጥ የእግዚአብሔር ታማኝነት ግን ሁልጊዜ ለዘላለም የሚኖር ነው። እግዚአብሔር ስሙ የተባረከ ይሁን። ይስሐቅ ርብቃን ካገባ በኋላ ልጆች ሳይወልዱ 20 ዓመት ጠብቋል። በመጽሐፍ ቅዱስ ውስጥ እንደሚገልጸው ይስሐቅ 40 ዓመቱ ሲሆን 60 ዓመት መንትያ በ60 ዓመቱ መንትያ ልጆችን ኤሳውና ያዕቆብ ሲወልዱ 60 ዓመቱ ነበር። በዚያን ጊዜ ከ20 ዓመት በኋላ ማለት ነው። ወገኖች አንድ ነገር አስቡ። እግዚአብሔርን ስንጠብቅ ማድረግ ያለብን ነገሮች እነዚህን ነገሮች ማሰብ አስፈላጊ ነው። አንደኛ ነገር በጸሎትና በንቃት እግዚአብሔርን መጠበቅ አስፈላጊ ነው። ሁለተኛ እግዚአብሔር ደግሞ እንዴት ይጠበቃል፣ በቃሉ ውስጥ ደግሞ እንዴት ይጠበቃል እያሉ እግዚአብሔርን የጠበቁትን የእግዚአብሔርን ባሪያዎች ሕይወት እያሰቡ መኖር አስፈላጊ ነው። ሌላው ሶስተኛ እግዚአብሔርን በእምነትና በጽናት መጠበቅ በጣም አስፈላጊ የሆኑ ነገሮች ናቸው። ከዚህ ውጭ አንድ ስድስት ነገሮችን ብንመለከት እግዚአብሔርን ስንጠብቅ ማድረግ የሚገባን ምንድን ነው የሚለውን ነገር ስናይ፣ አንደኛ ያለማቋረጥ በመተማመን መጸለይ ነው። ሁለተኛ የእግዚአብሔርን ቃል ማጥናት ነው። ሶስተኛ በተስፋ የተሞላ ደስተኛን አመለካከት መኖር ነው። አራተኛ በእግዚአብሔር ባህሪ ላይ ማተኮር ነው። አምስተኛ ለእግዚአብሔር ፍጹም ጊዜ መዘጋጀት ነው። ስድስተኛ በሌሎች መንፈሳዊ ትምህርቶች ውስጥ በመሳተፍ እግዚአብሔርን በማገልገል ለታላቁ ተልእኮ መትጋት ነው። እግዚአብሔር ስሙ የተባረከ ይሁን። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 25 ላይ እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ድንቁ፣ እግዚአብሔር ኃያል ዛሬም ለእኔና ለእናንተ የሚናገረን ይሄንኑ። ዛሬም እንዲህ ይላል። ዛሬም እግዚአብሔር የሚናገረው ያለማቋረጥ በመተማመን ወደ እኔ ጩሁ። እግዚአብሔር የሚናገረው ቃሌን አጥኑ። እንደገና በተስፋ የተሞላና ደስተኛ አመለካከት ይኖራችሁ። በባህሪ ላይ በእኔ ባህሪ ላይ አተኩሩ። የኔን ፍጹም ጊዜ ጠብቁ። በታላቁ ተልእኮ በሰጠኋችሁ በወንጌል ላይ ትጉ እያለ እግዚአብሔር ይናገራል። ቅዱሱ ጌታ ኃያሉ ንጉሥ አንተን ጠብቀው ተስፋ አድርገው የኖሩ የአንተ ባሪያዎች የተስፋ ቃላቸውን እንደወረሱ ዛሬም ኃይል ትሰጣናለህ። ይህን መልእክት ለሚሰሙ፣ በዓለም ዙሪያ ለሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች፣ ቅዱሱ ጌታ ኃያሉ ንጉሥ በጌታ በኢየሱስም ብርታት እንድትሰጥ እኔ ጸልያለሁ። አሁን የክብር አምላክ እግዚአብሔር ሆይ፣ 20 ዓመት ይጠበቃል። የእስራኤል አምላክ እግዚአብሔር፣ ከዚያ በኋላ ደግሞ አንተ ትጎበኛለህ። ልጅ ስትሰጥ አይተናል። ነገር ግን የክብር አምላክ እግዚአብሔር ሆይ፣ ሁሉ በእጅ የሆንክ የክብር አምላክ፣ ለእኛም ደግሞ የምንጠብቀውን የምትሰጥ ጌታ፣ ነገር ግን የሰጠህን መመሪያ የእስራኤል ቅዱስ እግዚአብሔር ቃልህን እየተገበርን ወንጌልህን እየሰበክን እንድንኖር ነውና በኢየሱስም ኃይል በላያችን ላይ እንዲመጣ እኔ ጸልያለሁ። አሁን ያደከመን ነገር በኢየሱስም ከላያችን ላይ እንዲነሳ ጸልያለሁ። አሁን ተስፋ ያስቆረጠን ነገር ከላያችን ላይ እንዲነድ ጸልያለሁ። በመንፈስ ቅዱስ ኃይል እየተቃጠለ እንዲረግፍ ጸልያለሁ። ሴ ኤቮቶቩ ኤቫ ማላንዶ ሲቫ ሾክራልፎኒያንት በጌታ በኢየሱስም በዚህ ኃይል እንዲቆረጥ እኔ ጸልያለሁ። በዚህ ኃይል እንዲመታ እኔ ጸልያለሁ። ኃይል እንድታደርግ ለሕዝብ ጸልያለሁ። ከዚህ መልእክት የተነሳ ፈውስ ይሁን፣ በጌታ በኢየሱስም ፈውስ እንዲሆን ጸልያለሁ። ገናናውና ኃያሉ ንጉሥ፣ አሁን የክብር አምላክ እግዚአብሔር ሆይ፣ በመጠበቅ ለደከሙ ኃይል እንድታደርግ እኔ ጸልያለሁ። ገናናው ንጉሥ ክብር ላንተ። ያለህ የነበርክ የምትመጣ እንጠብቅሃለን። ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።